ነው። ትምህርት የሚሆናችሁ ደግሞ መናፍስትን ከሰው አስወጥተን ወደ ሲኦል መሸኘት የምንችልበትን አቅም እንድንችል አድርገው ነው አባታችን ያስተማሩንና በጣም በተደጋጋሚ መንፈስ ይልክብኛል። በተከታታይ 3 ቀን የምትቆርቡ ከሆነ ቤተሰቦቼ የአንደርቢ መንፈስ ይያዛል። ይሄ ይታወቃል። እምነታችሁ በእርግጥ ሊሆን ይችላል። ሶስት የተለያየ ደብር በተከታታይ 3 ቀን ስጋ ወደሙን ተቀበሉ። ስትቀበሉ ያንን ድግምት የሚያደርግባችሁ ሰው ካለ፣ የሚያሳድስባችሁ ሰው ካለ እሱን ስሙን ጽፋችሁ እግዚአብሔር ሆይ ይህን ሰው እባክህን አስተምረው። በቃ እግዚአብሔር አይደል የሚያስተምረው፣ መቼም በመጥፎ አያስተምረው፣ በደግ ነገር የሚያስተምረው። ሰው ቢሆን ኖሮ እንትን ገለዋለሁ፣ ቆይ እሱንማ ባልሰራለት ይላል። እግዚአብሔር ግን መልካም ትምህርት ነው የሚያስተምረውና እግዚአብሔር ሆይ እባክህን የሚል ይሄን አንድ ርቢ የሚልክብኝን ደብተራ እባክህን አስተምረው ብዬ ነው ያልኩት። በጣም በተደጋጋሚ ልገልጽላችሁ በማልችለው መንገድ ያስጨንቀኝ ነበረ። በተለይ በተቅማጥና በትውከት ማለት ነው፣ በጨጓራ በተደጋጋሚ ይልክብኝ ነበረ እና አቅም የለኝም፣ ብርታቴ፣ ኃይሌ፣ ጥንካሬ አንተ ነህ፣ እኔ ኃጢአተኛና በደለኛ ነኝ። በቃ በጣም ጨነቀኝ። ሲጨንቀኝ ጊዜ መናፍስቶቹ ያው በአርጋኖን ጸሎት ልክ ጸልዬ ከጨረስኩ በኋላ ተያዙ እና ይሰሙኛል ብዬ በማመን ማለት ነው ሄዳችሁ አስተምሩት እና ለአንድ ወር ያክል እኔን ያሰቃየኝን ስቃይ እኔ እንዳልጸልይ ነው እንግዲህ ተቅማጥ ትውከቱ ምኑ የሚልክብኝ እንዳልጸልይ አይደለ፣ እኔን ያሰቃየበትን ስቃይ ራሱ እንዲማርበት አድርጉና ተመልሳችሁ መታችሁ መምህር ጋር ትሸኛላችሁ አልኳቸው። አንድ ወር ሙሉ ሰውየውን አዝረጠረጡት። ከዛ ተመልሰው መጡ። ራሱ የላከብኝን መንፈስ ነው መልሼ የላኳቸው። ተመልሰው እንዲመጡ ያደረኳቸው ለምንድነው? ሰውየውን እንዳይገሉት ነው። ሰውየውን ከገደሉት ያው የሰው ነፍስ ማጥፋት ነው የሚሆነው። ሰውየውን ለምን ላከን እዛ ቦታ አስያዝከን፣ ልክ እንደ ቅድስት ዮስቲና ማለት ነው። ለመስተፋቅር ተልከው ሄደው ዮስቲና አቃጠለችን ብለው መጥተው ለቆጵሪያኖስ ሲነግሩት እንዴት እሷ ጋር ያለው ኃይል ያቃጥላቸዋል ብሎ መናፍስቶቹን ሁሉ ተቃውሟቸው ነበረ። እና መናፍስቶች ብዙ ጊዜ ሲያዙ ያንን ሰው ይገላሉ፣ ያጠቃሉ። ለምን ተላከን ለምን ላከን ብለው ይመታሉ። እና ሄደው ሰውየውን ልክ እኔን እንዳደረጉኝ አድርገውት እንዲመለሱ ነው ያደረኳቸው። ከዛ ተመልሰው መጡ። ከዛ አባታችን ጋር ሲሄድ ተሸኙ ማለት ነው። ወደ ሲኦል ተሸኙ። ያ ማለት ነው አገራቸው መሄጃቸው እዛ ስለሆነ ሄዱ። በቃ ይሄ ደብተራ የሚገርማችሁ ዛሬ ጓደኛዬ ነው የሚያስጨንቀኝ የነበረው ጓደኛ ሳችሁ በቃ ተቀራርበን ሰላም እንባባላለን። ትቶታል፣ አቁሞታል ይሄን ስራውን። ለምንድን ነው ይሄ ነገር የሆነው? እግዚአብሔር ሆይ አስተምረው ስላልኩኝ ሰውየውን ነፍስ አተረፈልኝ። እኔ ግን አንድ ተራ ኃጢአተኛ ነኝ። ያ ምንድን ነው? አሳልፋችሁ ለማን ነው መስጠት ያለባችሁ? ለስጋ ወደሙ። ስጋ ወደሙ ነው የሚበቀልላችሁ።